ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮጵያ ቴሌቪዥን ከሰኞ እስከ አርብ ዘወትር ከ1 ሰዓት እስከ 3 ሰዓት የሚተላለፈውን የአዲስ ቀን መሰናዶን ነው። ቀደም ሲል እንደገለጽንላችሁ በዛሬው የአዲስ ቀን መሰናዷችን የሀገር ጉዳይ ያደረግነው የባህር በር ጥያቄ ነው።
ጥያቄ
እንግዲህ ይህ የባህር በር ጥያቄ ለኢትዮጵያውያን የሁላችንም ጥያቄ ነው አይደለ?
የህልውና ጉዳይ ነው።
የህልውና ጉዳይ ነው።
ጉዳይ
ይህንን ጉዳይ ነው ሰፋ አድርገን የምንመለከተው። እንግዲህ ኢትዮጵያ ከ3 አስርት ዓመታት በፊት የባህር በር የነበራት ሀገር ነበረች። ያኔ ወጭና ገቢ ንግድም የነበራት ሀገር ናት። ከወደብ የተለያዩ ነገሮችን የምታስገባ ሀገር ነበረች። ወደብ በነበረን ሰዓት እንግዲህ የኢኮኖሚያችን ሁኔታ ምን ደረጃ ላይ እንደነበር የታሪክ ምሁራን፣ የኢኮኖሚ ባለሙያዎችም በየጊዜው ሲተነትኑት የነበረ ጉዳይ ነው።
ሲያነሱት ነበር። አዎ፣ ኢትዮጵያ እንግዲህ ሀያልነቷ ገናንነቷ ከባህር በር ተጠቃሚነቷ ጋር የተያያዘ ነበረ። ከዚህ በፊት ባለፉት እንግዲህ 3 አስርት ዓመታት የባህር በር ተጠቃሚ ሳትሆን ዜጎቿ ደግሞ በቁጭት ይህን ጉዳይ ሲከታተሉት መቼ ነው የባህር በር ተጠቃሚ የምንሆነው፣ የወደብ አገልግሎት ኢትዮጵያ ወደብ የራሷ የሆነ ወደብ ሊኖራት የሚችለው መቼ ነው የሚለው የአለፉት ዓመታት የትውልዱ ጥያቄ ነበር። አሁን ላይ ደግሞ በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ይህ ጥያቄ ወደ አደባባይ መጥቷል። ከቁጭትም አልፎ እንግዲህ የዓለም አቀፍ አጀንዳ ሆኖ ቀጥሏል። ነገር ግን አሁን ላይ ኢትዮጵያ የወደብ አልባ በመሆኗ የተነሳ ኢትዮጵያ ከፍተኛ የሆነ ወጪ እየተዳረገች ነው የምትገኘው። በተለይ በጎረቤት ሀገራት በኩል ነው ወደብ እየተጠቀመች የምትገኘው። በየዓመቱ 2 ቢሊዮን ዶላር ወጪ ታደርጋለች ኢትዮጵያ ለወደብ ኪራይ ብቻ ማለት ነው። ምን ያክል ከፍተኛ ወጪ እንደሆነ ማንሳት ይቻላል። 2 ቢሊዮን ማለት ዶላር ማለት እንግዲህ ምን ያክል ከፍተኛ ወጪ ነው፣ በሀገራችን ምን አይነት መሰረተ ልማቶችን ይገነባል ብሎ ማሰብ ይቻላል ማለት ነው። ይህንን ስታይ ኢትዮጵያ ምን ያክል ዋጋ እየከፈለች እንደሆነ መረዳት እንችላለን። በተለይ ደግሞ ቀይ ባህርን ካነሳሽ 10% የሚሆነው የዓለም የንግድ እንቅስቃሴ የሚከናወነው በቀይ ባህር በኩል ነው። ቀይ ባህር ከኢትዮጵያ ደግሞ የተወሰነ ኪሎ ሜትር ርቀት ነው ያለው። ከዚህ በፊት የሷ ወደብ ነበር። ነገር ግን ኤርትራ ደግሞ ሉዓላዊ ሀገር መሆኗን ስታረጋግጥ ነው ኢትዮጵያ ወደብ አልባ የሆነችው። ስለዚህ ኢትዮጵያ አዋሳኝ የሆነ ቀይ ባህርን መጠቀም የምትችልበት አጋጣሚ ቢመቻች ኢትዮጵያ በቀጣይ ዓመታት ምን ያክል ኢኮኖሚዋን ለማሳደግ ምቹ ሁኔታዎችን እንደሚፈጥርላት ማንሳት እንችላለን።
ይህንም ደግሞ ማድረግ የምትችልበት እድል አለ።
አዎ።
የተባበሩት መንግስታት ድርጅት የባህር ህጎችን ብንመለከት ኢትዮጵያ የባህር በር ተጠቃሚ መሆን የምትችልበት ነው። እንግዲህ ኢትዮጵያ በአጎራባች ሀገሮች የወደብ ያላቸውን ሀገሮች መጠቀም ትችላለች።
ህጎች አሉ።
የተባበሩት መንግስታት ድርጅት የባህር ህግ ምን ይላል? አንድ ሀገር የባህር በር ከሌለው በአካባቢ ወይም ደግሞ በአቅራቢያው ባለው የባህር ወደብ መጠቀም ይችላል።
በአቅራቢያው ባለ
ይህ መጠቀም ይችላል ሲል አሳ ከማስገርን ጀምሮ በባህሩ ላይ ያሉ ተፈጥሯዊ ነገሮችን እስከ ማፈላለግ ድረስ ይላል።
ተፈጥሯዊ የሆነ
ሌላኛው ደግሞ እንደ መሸጋገሪያም ድረስ የመጠቀም መብት እንዳለው ያስቀምጣል። ሌላኛው
ሌሎች ሀገራትም ተሞክሮ እኮ የሚያሳይ ነው። ኔፓል ለምሳሌ ከህንድ ትጠቀማለች የባህር ወደብ። እነ አፍጋኒስታን ብናነሳ ከነ ፓኪስታን ይጠቀማሉ። ይህ ሌሎች የዓለም ሀገራትም የሚጠቀሙበት የህግ አግባብ እንዳለ ማንሳት እንችላለን።
አዎ፣ በተለያየ መንገድ የባህር ወደብ መጠቀም ይቻላል። አንደኛ በስምምነት የባህር ወደብ ለሚሰጥ ሀገር መሬትና የተለያዩ ነገሮችን በመስጠት በመለዋወጥ መጠቀም ይቻላል። ሌላው ደግሞ የጋራ ሉዓላዊነትን በማስከበር እኩል ያንን ወደብ በማልማት መጠቀም የሚቻልበት እድልም አለ። የአፍሪካ ህብረትም የአፍሪካ ሀገራት የባህር ወደብ መጠቀም አለባቸው ብሎ ያስቀመጠው ህግ አለ። ከነዚህ ህጎች አንጻር ሲታይ ሀገራችን ኢትዮጵያ የባህር በር ጥያቄዋ ትክክለኛና ሊመለስላት የሚገባ ጉዳይ መሆኑን የሚያረጋግጥ ነው።
አዎ፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ ለፓርላማ አባላትም ባነሱበት ወቅት የባህር በር ጥያቄ የህልውና ጉዳይ ነው ብለዋል። የህልውና ጉዳይ ነው የሚለውን ግን በደንብ መሰረታዊ ጥያቄ ስለሆነ ማንሳት ያስፈልጋል። ምክንያቱም የኢትዮጵያ የህዝብ ብዛት ከ120 ሚሊዮን በላይ ተሻግሯል። ሁለተኛ ደግሞ በተለይ የምስራቅ አፍሪካ ቀጠና ደግሞ የበርካታ ሀገራት አይን ማረፊያ እየሆነ መጥቷል። ስለዚህ ኢትዮጵያ የህዝብ ብዛቷ እያደገ ነው። ሉዓላዊነቷን ደግሞ አደጋ ላይ የሚጥሉ እንቅስቃሴዎች በአካባቢዎች የጦር ሰፈሮች እየተገነቡ ነው። 11 የሚጠጉ ሀገራት የጦር ሰፈሮች ገንብተዋል በቀይ ባህር አካባቢ። ይህ ማለት ኢትዮጵያም የመገንባት እድሉን አላት። ነገር ግን ይህ እንቅስቃሴ ደግሞ ለኢትዮጵያ ሉዓላዊነት ራሱን የቻለ የሚደቅነው ስጋት አለ።
የሚገርምህ በህዝብ ቁጥር ከፍተኛ የህዝብ ቁጥር እያላት የባህር በር ከሌላት ሀገሮች መካከል ሀገራችን ኢትዮጵያ አንዷ ተጠቃሽ ናት።
ሀገራት መካከል አንዷ ነች እና ይህን ስትመለከት የግዴታ ትኩረት ተሰጥቶት ምላሽ የሚያገኝ ጉዳይ ነው።
አዎ፣ ይህ ጉዳይ ለምንድን ነው ትኩረት የተሰጠው በመንግስት ሲባል የግድ የትውልድ ጥያቄ ስለሆነ መመለስ ያለበት ጥያቄ ስለሆነ ሀገራችን ወደ ቀድሞ ገናናነቷ ልትመለስ የሚገባበት ጉዳይ በመሆኑ ነው። ይህ እንግዲህ ኢቢሲም ዛሬ የሀገር ጉዳይ አድርጎ የመረጠው
መጥቷል። እንግዲህ ይሄ የሀገር ጉዳይ አድርጎ ይዞት የመጣው በተለይ ሰላማዊ መንገድን ተጠቅማ የባህር ባለቤት መሆን እንዳለባት ስለሚያምን ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ምሁራን እንዲሁም የመንግስት የስራ ኃላፊዎች ደግሞ ለዚህ ጉዳይ ልዩ ትኩረት ሰጥተውት ይህንን ጥያቄ እውን የሚሆንበት መንገድ እንዲመቻች ኢቢሲ ዛሬ የሀገር ጉዳይ አድርጎ ይዞት መጥቷል። ሁላችንም በየአካባቢያችን የምንወያይበት፣ የምንነጋገርበትና የራሳችን ጉዳይ አድርገን የምንይዘው እንዲሆን ከወዲሁ ሁላችንም ምኞታችንን እንገልጻለን። ወደ ጥንቅሮች አሉን፣ እንግዶች ጋብዘናል። ሰፊ መረጃ ለተመልካቾች እናደርሳለን።
ወደ ቀዳሚ ጥንቅር እንለፍ። ኢትዮጵያ የነበራት የባህር በር ባለቤትነት በውስጥና በውጭ ኃይሎች ሴራ ተነጥቃለች። ቀደም ሲል ስንገልጸው እንደነበረው የባህር በር ተደራሽነት ለመሆን የምትሻው ኢትዮጵያ ይህንን በሰላማዊ መንገድ እውን ለማድረግም ጉዞ ጀምራለች።
አዎ፣ ይህን እውን ለማድረግ ካሁኑ ዓለም ከመጪው ትውልድ የሚጠበቅ ሀገራዊ አደራ ነው። ቀደም ሲል እንዳነሳ ነው የሁላችንም አደራ ሆኖ የሚያዝ ርዕሰ ጉዳይ ነው። ሰይፉ ገብረ ጻዲቅ በዚህ ጉዳይ ላይ ተጨማሪ ጥንቅር አዘጋጅቷል። እሱን እንከታተል።
2250 ኪሎ ሜትር የሚሸፍነው የቀይ ባህር መተላለፊያ ለሜዲትራኒያን ባህርና ህንድ ውቅያኖስም ቁልፍ የውሃ መስመር ነው። 10% የሚሆነው የዓለም የንግድ መተላለፊያ የሆነው ቀይ ባህር በነዳጅና በከበሩ ማዕድናት የበለጸገ ሲሆን የምጣኔ ሀብት የደም ስር ሲሉም ይገልጹታል። አሜሪካና ቻይናን ጨምሮ ከ10 በላይ ሀገራት በባህሩ ዳርቻ የጦር ሰፈር መስርተዋል። ዋነኛ ዓላማቸውም ጂኦፖለቲካዊ ጠቀሜታው የላቀ በሆነው በዚህ ቁልፍ ቦታ የሀገራቸውን ጥቅም ማስጠበቅ ነው።
የገልፍ ሀገሮች interest በአፍሪካ ቀንድ ሀገሮች ላይ ከጊዜ ወደ ጊዜ የጠነከረ መጣ። የትልልቆች ሀገሮች እዚያ አካባቢ ያሳዩት ፉክክር ነው። በዚህ ውስጥ ነው እንግዲህ እኛ ያለነው።
ኢትዮጵያ ከ3 አስርተ ዓመታት በፊት የዚህ የባህር መስመር ተጠቃሚ የነበረች ቢሆንም ይህን መብቷን በውስጥና በውጭ ኃይሎች ሴራ ተነጥቃለች። ዛሬ እንደ ጥንቱ የምጽዋና የአሰብ ወደቦች የእሷ ባለመሆናቸው ኢትዮጵያ የባህር በር አልባ ሀገር ሆናለች። ኢትዮጵያ ቀይ ባህርን በሰላማዊ መንገድ የመጠቀም መብት አላት ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ አሊያም በመጪው ጊዜ መሳካቱን አይቀሬ ብለውታል።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ አመሰግናለሁ። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም። ይሄ እውነት ስለሆነና logical ነገር ስለሆነ።
ኢትዮጵያን ያገለለውንና የተለያዩ ሀገራትን ያቀፈውን የቀይ ባህር ፎረም የመሰረቱት አካባቢውን የራሳቸው ጥቅም ማስፈጸሚያ ለማድረግ መሆኑ ግልጽ ነው። ቀይ ባህር ኢትዮጵያውያን የሕይወትና የአካል መስዋዕትነት የከፈሉበት መሆኑን የታሪክ ድርሳናት ያስታውሱናል። የተባበሩት መንግስታት ድርጅት ትንበያ እንደሚያሳየው በፈረንጆቹ 2050 በቀይ ባህር ዙሪያ ያለው የህዝብ ብዛት ከ340 ሚሊዮን እንደሚልቅና ከዚህ ውስጥ ግማሽ ያህሉ የኢትዮጵያ ህዝብ እንደሚሆን ይጠበቃል። ለዚህ ነው ኢትዮጵያ የባህር በር አልባ ሀገር ሆና ትቀጥል የሚለው ፍትሐዊነት የጎደለው አካሄድ ነው የሚባለው።
ቀጥለናል። የተወደዳችሁ ተመልካቾች፣ አዲስ ቀን ነው እየተከታተላችሁ የምትገኙት። በዚህ ጉዳይ ላይ እንግዲህ የሀገር ጉዳይ አድርገን ዛሬ የባህር በር ጥያቄ ነው ይዘን የመጣ ነው። ይህን ጉዳይ በተመለከተ ተጨማሪ መረጃ እንዲሰጡን የሕግ ባለሙያና ጠበቃው አቶ አንዱዓለም በእውቀቱ እዚህ ስቱዲዮ ይገኛሉ። ከእርሳቸው በተጨማሪ ደግሞ ከወላይታ ሶዶ ደግሞ ከስቱዲዮ አቶ ታምራት ደስታ በወላይታ ሶዶ ዩኒቨርሲቲ የስነ አመራርና ልማት ጥናት መምህርና ተመራማሪ በቀጥታ መስመራችን ላይ ነው የሚገኙት። ሁለታችሁም እንግዶች ስለመጣችሁልን እጅግ እናመሰግናለን። ወደ እናንተ ከመሄዳችን በፊት ግን ሰናይት አጭር መረጃ ስለ ባህር በር የምትለን አላት፣ እሱን እንከታተላለን።
መልካም።
እንግዲህ ተመልካቾቻችን፣ ቀደም ሲል እንደገለጽ ነው የኢትዮጵያ የባህር በር ጥያቄ የትውልድ ጥያቄ ነው፣ ሊመለስ የሚገባ አንገብጋቢ ጉዳይ ነው እያልን ስንገልጽ ነበር። ይህንን እስኪ ያለውን መረጃ ደግሞ እንመልከት። የኢትዮጵያ የባህር በር ጥያቄ ስንመለከት 60 የባህር በር ለማግኘት 60 ኪሎ ሜትር ርቀት ላይ የምትገኝ ናት። ወደብ ምን ያህል ቅርብ እንደሆነ ለኢትዮጵያ የሚያሳይ ነው። 60 ኪሎ ሜትር ማለት በጣም ትንሽ ነው። ኢትዮጵያ እንደሚታወቀው በርከት ያሉ ድንበር ተሻጋሪ ወንዞች ያላት ሀገር ናት። ሰፊ የባህር ተደራሽነት ያላትም ሀገር ነች። ከዚህ ጋር ተያይዞ እንግዲህ ግዙፍ የሆነ የባህር በር የነበራት፣ ከ81 በላይ የጦር መርከቦች የነበሯት ሀገር ናት። የባህር በር ያላቸው ሀገራት ምን ያህል ጠቀሜታ እንደሚያገኙ ቅድም ስንገልጸው ነበረ። በኢኮኖሚው፣ በፖለቲካው ዘርፍ፣ በማህበራዊ ትስስርም ስንመለከተው የባህር በር ያላቸው ሀገራት ከፍተኛ የሆነ ተጠቃሚ ነበራቸው። ሀገራችን ኢትዮጵያም የባህር በር በነበራት ወቅት የነበራት ሁኔታ ይህ ነው። ግዙፍ የሆነ የባህር በር ነበራት። ከ81 በላይ የሆኑ የጦር መርከቦች የነበራት ሀገር ነች። ከዚሁ ጋር ተያይዞ እንግዲህ ለባህር በር ባለቤትነት የድንበር ተሻጋሪ ወንዞች ዋነኛ ናቸው። ከነዚህ መካከል እንግዲህ ትልቁ ሀገር የሚያቋርጠው አባይ ወንዝ አለ። የአባይ ወንዝ እንግዲህ መነሻውን ኢትዮጵያ አድርጎ በሱዳን፣ ግብጽ ወደ ሜዲትራኒያን ባህር የሚገባ ግዙፍ የሆነ ወንዝ ነው ማለት ነው። በመቀጠል ዋቢ ሸበሌን ማንሳት እንችላለን። በሶማሌ ወደ ህንድ ውቅያኖስ የሚሄድ ነው። የባሮ ወንዝን ስንመለከት በደቡብ ሱዳን ወደ ሜዲትራኒያን ባህር የሚሄድ ወንዝ ነው። የተከዜ ወንዝን ስንመለከት ደግሞ ኤርትራን፣ ሱዳንን በማድረግ ወደ ሜዲትራኒያን ባህር የሚሻገር ነው። እነዚህን የሚያካክሉ ድንበር ተሻጋሪ የሆኑ ወንዞች እያሉን ነገር ግን አሁን ላይ የባህር በር የሌለን ሀገር መሆናችን ቁጭትን የሚፈጥርና ብዙ ጥያቄዎችን ሊያስነሳ የሚችል ጉዳይ መሆኑን እናነሳለን። እንግዲህ ኢትዮጵያ የባህር በር ጥያቄ ስታነሳ ከምን አንጻር ነው የሚለውን ስንመለከት ዓለም አቀፉን ሕግ ማንሳት እንችላለን። በዓለም አቀፉ ሕግ የተባበሩት መንግስታት የባህር ሕግን ስንመለከት የባህር በር የሌላቸው ሀገራት የባህር በር የመጠቀም መብት እንዳላቸው ሕጉ ይደነግጋል። ቀደም ሲል ስንገልጸው እንደነበር የባህር በር የሌላቸው በአቅራቢያቸው ባሉ ሀገራት የባህር በርን መጠቀም ይችላሉ። አሳን ከማስገር ጀምሮ እንዲሁም ደግሞ እንደ መሸጋገሪያም ድረስ የመጠቀም መብት እንዳላቸው ሕጉ ይደነግጋል። የአህጉራችን ህብረት የአፍሪካ ህብረትም በራሱ በአፍሪካ ያሉ ሀገራት የባህር በር ተጠቃሚ በመሆን ኢኮኖሚያቸውን፣ ፖለቲካቸውን ሊያሳድጉ ሊያሻሽሉ ይገባል ሲልም የሚደነግገው ሕግ እንዳለ እናውቃለን። የውሃ ልማት ትብብርን ስንመለከት እንደዚሁ ድንበር ተሻጋሪ ወንዞችን ለመስኖ አማራጭ መጠቀም፣ የውሃ ሽያጭ አማራጮችንም መጠቀም ይቻላል። ከዚህ በተጨማሪ በባህር በሩ ላይ ባሉ የውሃ ሀብቶችን እስከ መመርመር ድረስ የሚያስቀምጠው ሕግ አለ ማለት ነው። ነገር ግን አሁን ጥያቄያችን ምንድን ነው ስንል ኢትዮጵያ ይህ ሁሉ መብት እያላት የባህር በር የሌላት አገር መሆን የለባትም የሚለው ነው ዋነኛው። የባህር በር አስፈላጊነቱን ስናየው ክልላዊና ዓለም አቀፋዊ የንግድ ስፍራ መሆን ይቻላል። ቀደም ሲል ለመግለጽ እንደሞከርነው 10% የሚሆነው የዓለም ንግድ የሚከናወነው በቀይ ባህር ወደብ መሆኑ ይታወቃል። ስለዚህ ከዚህ ውስጥ ኢትዮጵያ ተቋዳሽ መሆን መቻል አለባት። ኢኮኖሚያችንን ለማሻሻል ይህንን ማድረግ ስለሚገባ ነው። በፖለቲካ፣ በኢኮኖሚ እንዲሁም በወታደራዊ ፍላጎቶችን ከመጨመር አኳያም በርካታ የሆኑ ጠቀሜታዎችን ያስገኛል። በአፍሪካ 17 የሚደርሱ ሀገራት የባህር በር እንደሌላቸው ይታወቃል። ከነዚህ ውስጥ ሀገራችን ኢትዮጵያ ተጠቃሽ ናት። በሕዝብ ቁጥር ደግሞ ከፍተኛ የሆነ የሕዝብ ቁጥር እያላት የባህር በር የሌላት ሀገራችን ኢትዮጵያ መሆኗ ይታወቃል። ነገር ግን ይህንን የዘመናት ጥያቄ በአጭር ጊዜ ውስጥ ለመፍታት የተለያዩ ስራዎች ተጀምረዋል። ይህንን ጉዳይ እንግዲህ ከእንግዶቻችን ጋር ሰፋ አድርገን የምናነሳው ይሆናል።
አዎ፣ የባህር በር ጉዳይ እንግዲህ የዘመናት የቁጭት ጥያቄ፣ በተለይ በዜጎች ዘንድ በቁጭት ሲነሳ የነበረ ጥያቄ ነው። ዛሬ የኢቢሲ ዋና አጀንዳ ሆኖ የሀገር ጉዳይ ሆኖ መጥቷል ማለት ነው። እንግዶቻችን ስቱዲዮ ስለተገኙም አቶ አንዳለም እጅግ እናመሰግናለን። ከወላይታ ሶዶ ዩኒቨርሲቲ ደግሞ መምህርና ተመራማሪ የሆኑት አቶ ታምራት ደስታም እንዲሁ በቀጥታ መስመር ላይ ነው የሚገኙት። ሁለታችሁንም እናመሰግናለን። ቀዳሚ ጥያቄ የምናደርገው አቶ አንዳለም ወደ እርስዎ ነው። ኢትዮጵያ እንግዲህ ከቁጭት ወደ አደባባይ አጀንዳነት ቀይረዋለች፣ ወደ ዓለም አቀፍ አጀንዳነት ቀይረዋለች የባህር በር ጥያቄን ማለት ነው። ስለዚህ ይህ ጥያቄ በተለይ የወደብ ባለቤትነት፣ የባህር በር ባለቤትነት ጥያቄ በዓለም አቀፍ ደረጃ ወይም ከሕግም አግባብ ካየ ነው ምን ያክል ቅቡልነት ያለው ጥያቄ ነው ብለን ማለት እንችላለን?
እሺ፣ አመሰግናለሁ። እንግዲህ መጀመሪያ ላይ ያነሳው ነጥብ በጣም important ነጥብ ብዬ የማስበው እሱ ነው። አዲስ የተከሰተው ክስተት የባህር በር ጥያቄ ከተወሰነ ጊዜ በኋላ የጥቂት ሰዎች ጥያቄ ሆኖ ነበረ። ጥቂት ሀገር ወዳድ ኢትዮጵያውያን even በስም ራሱ መጥራት በሚቻል ደረጃ ሶስት አራት ሰዎች የሚያነሱት፣ ከፖለቲካ ፓርቲዎች አንድ ፓርቲ የተዘነጋ ነው እና በጣም የጥቂት ሰዎች አጀንዳ ሆኖ ነበር።
የተዘነጋ ጉዳይ ሆኖ ነበር።
ያ ማለት በአጀንዳነት ደረጃ በአደባባይ የሚያነሱ ሰዎችን ለማለት ነው እንጂ በመላው ኢትዮጵያውያን ውስጥ the most important ቁጭት የሚባለው ይሄ ነው። ማለት ኢትዮጵያውያን የአባይ ጉዳይ አለ። በዘፈንም በድራማም በትም ሁልጊዜም አባይን አለመገደባችን ወይም አለመጠቀማችን ይባላል። ከዛ እኩል ትልቁ አጀንዳ የነበረው የባህር በር ጉዳይ ነው። አሁን ትልቅ ነጥብ ደግሞ ብዬ የምለው ይሄንን public agenda አድርገነዋል። የሁሉም ሰው አጀንዳ ሆኗል። ክቡር ጠቅላይ ሚኒስትሩ አንድ ጊዜ በቴሌቪዥን ይሄን ቀርቦ ከተናገሩ በኋላ ጉዳዩ በጣም ቶሎ ቶሎ እያደገ መጥቶ አሁን የሁሉም አጀንዳ ሆኗል። ላይቀለበስ ተመልሷል። የአንድ ሰሞን የፖለቲካ አጀንዳ እንዳልሆነም የጊዜው ርዝመትና በጊዜ ብዛት የተፈጠሩ development ኦችም ስታይ ጉዳዩ ተራ የፖለቲካ issue፣ አንድ ሰሞን የሚነሳ issue እንዳልሆነ ታውቋል። አሁን የህዝብ አጀንዳ ሆኗል።
ዓለም አቀፍ ሀገራትም እየተቀበሉት ነው።
አዎ፣ ከዛ ከሳቸው ቀጥሎ ወደ ህዝብ፣ ከህዝብ ቀጥሎ ወደ ጎረቤት ሀገራት፣ ከጎረቤት ሀገራት ቀጥሎ ደግሞ ሀያላን ሀገራት ጭምር support የሚያደርጉት ሆኗል። Once upon a time እነ ዶክተር ያዕቆብ አሰብ ማናት ብለው ሲጽፉ፣ እነ ሜጀር ጀነራል አበበ ተክለ ሃይማኖት በዚህ ዙሪያ ጽሁፍ ሲጽፉ ጉድ ይባል ነበር። Even በፖለቲካ ይህን ሀገር በሚመራው የፖለቲካ ስርዓት ውስጥ ይህን አጀንዳ ማንሳት ያስገመግም ነበር። እና እዚህም ስቱዲዮ ከዚህ ቀደም እዚህ ውይይት ስናደርግ እዚህ ሂደት ውስጥ ያለፉ ሰዎች የሚነግሩን ነበር። አሁን ከዛ ተነስቶ ጉዳዩ የህዝብ አጀንዳ ሆነ። ከህዝብ አጀንዳ ተነስቶ ከመሆኑ ሲያስገርመን ይህን ጉዳይ በቅርበት የምንከታተል ሰዎች የነ ቱርኪ የጸጥታው ምክር ቤት ውስጥ የ veto power ያላት ፈረንሳይ ጭምር ድጋፏን ሰጥታለች።
ፈረንሳይ።
በቃ በጣም ሰፊ area ላይ የቤላሩስ መሪ ሉካሼንኮ ኢትዮጵያ only matter of time ይሄን ነገር ማግኘቱ አይቀርም ሲሉ ርቀቱን አስበው እዛ ድረስ ያለ በቀጠናይም ሆነ በሌላ ትስስር የሌላቸው ሀገራት ራሱ የኢትዮጵያን ጉዳይ endorse እያደረጉት ነው። ስለዚህ አሁን ትልቁ ክስተት የምለው፣ ስኬት የምለው፣ ከ50% በላይ ተካሂዷል ብዬ የምገመግመው ይሄን ጉዳይ ምንድን ነው፣ አጀንዳ ማድረግ መቻሉ ነው። አጀንዳ ካደረግከው current ያለው government ያንን ማሳካት ባይችል አጀንዳው አንድ ጊዜ እስከተነሳ ድረስ ለሚቀጥለው ይተላለፋል ማለት ነው።
አግባብነት አለው የሚለውን ግን እናንሳው።
አግባብነትም አለው። አሁን አግባብነቱ ምንድን ነው? ኢትዮጵያ ጥያቄዋን ስታቀርብ በአንደኛ historical basis አላት። አሁን እህታችን ቅድም ስትጠቅስ ነበር፣ ወደ 17 ሀገራት የባህር በር የሌላቸው የአፍሪካ ሀገራት አሉ። 16ቱ ሀገራት ይህን ጉዳይ ሲያነሱ አትሰማም። ለምን ነው ኢትዮጵያ ያነሳችው? ኡጋንዳ፣ ማላዊ፣ ቦትስዋና ወይ እንደዚህ ቡርኪና ፋሶ እንደዚህ ሲሉ ካልሰማ ኢትዮጵያ እያነሳች ያለችው because there has to be some connection፣ ያን ማንሳት የምትችልበት ምክንያት ስላለ ነው። Historical basis አላት፣ legitimate right አላት፣ ፍትሐዊ ጥያቄ ነው። ያጣችው ነው። አሁን ለምሳሌ ኡጋንዳ አታውቅም፣ ኡጋንዳ የላትምም፣ አታውቅምም፣ እያነሳችም አይደለም። ኢትዮጵያ ግን በሆነ historical injustice የኛው ልጆችም ጭምር በፈጸሙት ጥፋት አጥተዋለች።
ስህተት።
ማንሳት የምትችልበት ጥያቄ አለ ማለት ነው። For that matter ጉዳዩን ኢትዮጵያ የምታይበት angle እና ጉዳዩን ጥያቄው የምታቀርብበት angle አለ። ለምሳሌ ፕሬዚዳንት ትራምፕ አሜሪካ ውስጥ ወደ ስልጣን ከመጡ በኋላ ሁለት ቦታዎችን ጠይቋል። ፓናማን ጠይቀዋል፣ ግሪንላንድን ጠይቀዋል። የግሪንላንድ ትንሽ long shot ነው፣ ለ security ይጠቅመናል ነው። ከፓናማ ጋር አለ ግንኙነት። እኛን የሰራንላቸው፣ እኛን ያስረከብናቸው፣ ለምን አሁን ሌሎች እነ ቻይና dominate እንዲያደርጉት ያደርጋል ብለው የሚያነሱት አለ። ልክ እንደዛው the same way ኢትዮጵያ ግን ኢፍትሐዊ በሆነ መንገድ ያጣችው አለ። በታሪኳ በሙሉ ዓለም ላይ the oldest nation ከሚባሉት ጥቂት ሀገራት ውስጥ ኢትዮጵያ ነች። በታሪኳ በሙሉ ኢትዮጵያ የባህር በር ነበራት። ያን ያጣችበት መንገድ ላይ ኢፍትሐዊነት ካለ ያንን ማንሳት ትችላለች። ጉዳዩን ከዚህ ቀደም በተለያየ ሚዲያዎች ሲነሳ ነበር። Unfair ያጣውን ነገር ትክክለኛው ጊዜ ሲመጣ፣ በተለይ ደግሞ በብሔራዊ ጥቅም ላይ የማይደራደር መንግስት ሲኖርህ፣ የብሔራዊ ጥቅሙን አጀንዳውን ያልረሳ ህዝብ ሲኖርህ anytime ማንሳት ትችላለህ።
ማግኘት።
ይሄ ዓለም አቀፍ ህግ እንደዚህ clear cut ይሄ አይቻልም ይሄ ይቻላል አይደለም። Develop እያደረገ መሄድ ነው። የዓለም አቀፍ ህግም ራሱ develop እያደረገ መሄድ ነው። Most Of it political diplomacy ይወስነዋል እንጂ ልክ እንደ ሀገር ፓርላማው መቼ ህግ አወጣ የምትለው አይደለም። በ political diplomacy ተጠቅመህ መብትህን ማስመለስ ትችላለህ። እና ኢትዮጵያ በብዙ ምክንያቶች ነው ይህን እያነሳች ያለችው። ሌሎች አለማንሳታቸውን ኢትዮጵያ ማንሳቷና ጥያቄዋ ደግሞ በአጭሩ በፍጥነት ወደ ተቀባይነት መምጣቱ የሚያሳየ it has to be something አይደለም።
ስለዚህ
የሌሎች አጀንዳ እንደዚህ አላነሱትም፣ ቢያነሱትም በዚህ ደረጃ ተቀባይነት አይኖረውም።
ጥያቄው ላይ አግባብነቱ ላይ ምንም ጥያቄ የለም፣ ተገቢ ስለሆነ ነው የሚለውን እንውሰድና
ጥያቄው ላይ አግባብነት አለው። አዎ፣ ቅድም አንቺንም ያነሳሽው ነጥብ አለ። United Nations Convention አለ፣
በዓለም አቀፍ ሕጉ ደረጃ
እንመለስበታለን።
ህጉ አለ። ወደዛም እንመጣለን።
እሱን እንመለስበታለን።
እሺ።
ወደ ወላይታ ወዳለው እንግዳችን እንለፍ፣ ወደ አቶ ታምራት። አቶ ታምራት፣ እንደው አሁን ሀገራችን ኢትዮጵያ ካላት የኢኮኖሚ እድገት አኳያና እንዲሁም ደግሞ ካላት የህዝብ ቁጥር የህዝብ ብዛት አንጻር የባህር በር ጥያቄ ምን ያህል አንገብጋቢ ነው የሚለውን እስኪ እናንሳ።
እሺ፣ አመሰግናለሁ ለዚህ ውይይት ስለጋበዛችሁኝ። በእርግጥ ኢትዮጵያ ባህር በር ነበራት። የቀይ ባህር አንድ ሀገር ነበረች። ነገር ግን በታሪክ አጋጣሚ የባህር በር አጥታ የዳር ተመልካች ሆና የቆየችበት ጊዜ ነበረ። ነገር ግን ያ ጊዜ መብቃት አለበት። ኢትዮጵያ የቀይ ባህር ሀገር እንደነበረች ሁሉ አሁንም በቀይ ባህር መብት ሊኖራት ይገባል የሚል አጀንዳ ተደርጎ አሁን መምጣቱ በጣም ደስ የሚልና ተጠናክሮ ቀጥሎ እውነትም ኢትዮጵያ ከነበረችበት ገናና ወደ ገናናነቷ እዛ ቀይ ባህር አካባቢ የነበረችበት ገናና ስም ነበራት። ያንን የምትመልስበት ወደፊት ጊዜው አጭር ይሆናል የሚል ሀሳብ አለ። በመቀጠል እንግዲህ ከኢኮኖሚ እድገት አንጻር ኢትዮጵያ ይሄን access ማድረግ ትልቅ የራሷ የሆነ እንትን ይኖራታል። ምንድነው? ኢትዮጵያ ለዚህ ለወደብ ክራይ በየአመቱ ብዙ ቢሊዮን ዶላር ትከፍላለች። ያ የሚከፈለው ክራይ ለልማት ቢውል፣ ለጤና፣ ለትምህርት ቤት፣ ለተለያዩ ግንባታዎች ቢውል በኢኮኖሚ እድገት ላይ ከፍተኛ ሚና ይጫወታል። ነገር ግን አሁን ኢትዮጵያ አብዛኛው ነገር አላስፈላጊ የሆነ ወጪ እየወጣ ነው የሚገኘው። ስለዚህ ያንን ለማስቀረት ለኢኮኖሚ እድገቷ የራሷን ሚና ለመጫወት የራሷ ወደብ ቢኖራት የራሷን የምትከፍለውን ክራይ ለልማት ብታውል በጣም መልካም ነው የሚሆነው። አሁን ኢትዮጵያም እየጠየቀች ያለችው ዓለምም ማወቅ ያለበት ኢትዮጵያ እኔ ራሴ ልጠቀም ለራስ ጥቅም ብቻ የሚል ሀሳብም አይደለም ኢትዮጵያ እያነሳች ያለችው። የኢትዮጵያ ጥያቄ ምንድነው? እኔ የቀይ ባህር አካል ነበርኩኝ። አሁንም የቀይ ባህር ይገባኛል። ሰፊ ህዝብ አለኝ፣ ሰፊ ኢኮኖሚ አለኝ፣ ሰፊ የሚሰራ ኃይል አለኝ፣ ሰፊ የሚያድግ ኢኮኖሚ አለኝ። ስለዚህ አሁን ደግሞ አሁን ባለው ሁኔታ የነበረበትን ያጣንበትን አጋጣሚ እርስ በርስ አብሮ በጋራ በመልማት ወደብና የቀይ ባህር አካል ልሁን የሚል ጥያቄ ነው ኢትዮጵያ የምታነሳው። ምንድነው ይሄ የጋራ ተጠቃሚነት መሪ መሰረት ነው ኢትዮጵያ አሁን ያንንም እየጠየቀች ያለችው። Or ከአንድ ሀገር terrorize በማድረግ or በሆነ መንገድ ኢትዮጵያ የሆነ አካል የሆነ ክፍል ለመውሰድ እየጠየቀች ያለችበት አጋጣሚም የለም። ኢትዮጵያ ምንድነው ጎረቤት ላይ ካሉ ሀገራት የተለያዩ ሀገራት አሉ፣ የተለያዩ Red Sea connect የሚያደርጓቸው ሀገራት አሉ እና ከነዛ ጋር በጋራ ተጠቃሚነት regional integration አብረን እንልማ። ኢትዮጵያ አሁን ለተለያዩ ሀገራት መብራት ትሰጣለች፣ ውሃ ትሰጣለች። ለነ ጅቡቲ፣ ለነ ኬንያ፣ ለነ ደቡብ ሱዳን አብሮ እየለሙ አብሮ እየተጋገዙ ነው የሚገኙት። እንደዛውም አሁንም ለጋራ ተጠቃሚነት በጋራ ተጠቃሚነት መሪ ይሄ give and take principle በምንለው መሰረት እኔም የሆነ ነገር ልስጣችሁ ይሄን ነገር ልቀበል ነው ኢትዮጵያ እየሄደች ያለችው። ስለዚህ ይህ ደግሞ በየትኛው ዓለም የሚሰራ ነው። በየትኛው ዓለም ይሄ access to sea የሌላቸው ሀገራት landlocked የሆኑ ሀገራት የሚሄዱበት መስመር ነውና በዚህ መንገድ ኢትዮጵያ እየሄደችበት ያለችበት መንገድ በጣም ጥሩ መንገድ እየሄደ ነው ያለው። መንግስት ብልሃት በተሞላበት አካሄድ ነው እየሄደ ያለው።
ጥሩ
ማንንም በሚያስከፋ ማንንም በሚወር መንገድ እየሄደ አይደለም። ይሄ ሰላማዊና ፍትሃዊ የሆነ ጥያቄ ነው። ኢትዮጵያ በታሪክ አጋጣሚ ያጣችበትን ብዙ ዓለም ሀገራት ደግሞ ዙሪያው ላይ ከቦ ዝም ብሎ ባሉበት ኢትዮጵያ በዚህ ጊዜ ዝም ብላ ቁጭ ትበል ማለት ይሄ የሚሆንም አይደለም፣ ሊሆንም አይችልም።
ጥሩ። አቶ ታምራት
ምክንያቱም ቀይ ባህር እንግዲህ ብዙ ሀገራት አቤት።
እንመለሳለን ወደ እርስዎ፣ ይጠብቁን፣ እንመለሳለን። አቶ አንዷለም ወደ እርስዎ እንመለስ። ቀደም ሲል የጀመርነው ሀሳብ አለ። በተለይ ኢትዮጵያ የባህር በር ጥያቄን ስታቀርብ ከዓለም አቀፍ ሕጉ ጋር ይዘን የምናነሳቸው ጉዳዮች ቢኖሩ ጥሩ ነው። ከእሱ አኳያ ኢትዮጵያ ምን ያክል ጥያቄዋ ተገቢነት አለው የሚለውን እናንሳው እስኪ።
አዎ፣ ጥያቄው የቀረበበት አግባብ በምን መልኩ ነው የሚለው ነው ወሳኝ። አሁን ቅድም እህቴ ስትጠቅስ እየሰማሁ ነበርና ዓለም አቀፍ ሕግ አለ። ጎረቤት ሀገራት landlocked ከሆኑ ከጎረቤታቸው ደግሞ ያለው ሀገር ከባህር ጋር የሚገናኝ ከሆነ መጠቀም ይችላሉ የሚል አለ። የኢትዮጵያ ጥያቄ በእርግጥ ከዚህም ሕግ በላይ ነው። ይሄ ሕግ ሸፍኖ ከሚያስበው ሀሳብ በላይ ነው። ያኛው most of it የሚያወራው ስለ ትራንዚት ነው። አላሳልፍም ማለት አይቻልም እንደማለት ነው። በዛ አቋርጠህ ሄደህ አሳ ማስገርም ይሁን ሌሎች ጥቅሞችንም ቢሆን የራስን ሸቀጦችም ጭኖ የማሳለፍ መብት ነው። አንቀጽ 125 ይህን በሚደነግገው የ UN convention ላይ ያለው ማለት ነው። በዚህ ብቻ ካየነው ጉዳያችን ስለሚላላ ነው።
ያነሰ ነው የሚሆነው እንደውም።
በጣም በተደጋጋሚ ያው በዚህ በእናንተም ስቱዲዮ ሲቀርብ ሁሌ ይህን ማስመር ስለምፈልግ ነው። ያኛው ለሁሉም ያለ መብት ነው። የኢትዮጵያ መብት ግን ከዛ በላይ ነው። Access to the sea ብለን ስናየው access ላርግ ብቻ ሳይሆን ድርሻ የሚኖረኝ ነው። አሁን እዚህ ጋር መታየት ያለበት ነጥብ ከብዙ ጊዜ በኋላ የጠቅላይ ሚኒስትሩ ይህን በተመለከተ የሚናገሩት ንግግር እና አንዳንድ ያደርጓቸውን ስራዎች ሳይ ሌሎች ሀገሮችም ይህን ጉዳይ በተመለከተ አስተያየት የሚሰጡበትን መንገድ ስታይ የኢትዮጵያ ጥያቄ ከዚህ ከፍ ያለ እንደሆነ መጀመሪያ አልተገለጸልኝም፣ እየገባኝ ሄዷል። ምክንያቱም ድርሻ ይኑረኝ ነው ኢትዮጵያ እየጠየቀች ያለችው። ለምሳሌ ቃሉን ራሱ በተደጋጋሚ ጫና እየፈጠርን ያስቀየር ነው በሚዲያዎች ላይ ራሱ ጭምር። ወደብ ሲባል ይቀላል። ወደብ ቀላል ጉዳይ ነው። By the way የባህር በር ማግኘት መብትና ወደብ ስትለው ወደብ service ኡ አሁንም አላጣንም። ከጅቡቲ ያለ ቅድም አንተም ስታነሳ አቶ ታምራትም ሲያነሱ እንደሰማሁት ገንዘቡ ይከብድ ይሆናል እንጂ አለ። አሁን ምንድነው የተከሰተው የሚለውን ከ2018 በኋላ አሁን የለውጡ መንግስት ከመጣ በኋላ ይህን በተመለከተ ምንድነው approach ኡ የሚለውን ማወቅ ያለብን ምንድነው paradigm shift አለ። ከዚህ ቀደም የነበረው ስርዓት ወደብን የሚመለከተው እንደ service ሊገዛ እንደሚችል አንድ እንትን ነው፣ goods እንደ ሸቀጥ ነው የሚያየው። ሸቀጥ ማለት anytime ለምሳሌ አየር መንገድ የሌላቸው ብዙ ሀገራት አሉ። ወይም በኢትዮጵያ አየር መንገድ ደረጃ አቅም የሌላቸው ሀገራት አሉ። የኢትዮጵያን አየር መንገድ ይጠቀማሉ አብዛኛው የአፍሪካ ሀገራት ልክ እነሱ ለነሱ ስለዚህ የ airport እና የ air transport service ነው ብለው ከዛ እንደሚገበዩት ኢትዮጵያም ከዚህ ቀደም የነበረው ስርዓት እንደ ማንኛውም በገንዘብ ሊገኝ እንደሚችል ሸቀጥ ነበር የሚያየው። የዶክተር አብይ አስተዳደር ወደ ስልጣን ከመጣ በኋላ ይህን ጉዳይ የሚያይበት መንገድ shift አድርጓል። ይሄ የ security ጉዳይ ነው ብሏል። ይሄን ነው ማወቅ ያለብን። ወደብን እንደ ሸቀጥ ከማየት ወደብን እንደ ህልውና ማየት ይለያያል። እንደ ሸቀጥ ማየት መብት ነው። ብዙ ሀገራት እንደዛ approach።
ያዩታል።
ይሄ ግን የኢትዮጵያ paradigm shift ያደረገችው ወደብ matter of security ብላለች። Securitized አድርገዋለች። ይሄንን ለማወቅ የባህር ኃይል ስታቋቁም ሰዎች ሊገባቸው ይገባ ነበረ። የባህር ኃይል ባህር ሳይኖር እንዴት እናቋቁማለን የሚባለው concept ትንሽ እኮ ያስገርማል። ግን ወዴት እየመጣች እንደሆነ በዚህ area ላይ ድርሻ ይኖረኝ ነው ያለችው። አሳልፉኝ ልጠቀምበት ወይም እቃ ጭኜ ልለፍ አይደለም፣ ድርሻ ይኑረኝ ነው። ለምን አይተህ ከሆነ ከሆነ ጊዜ በኋላ ቅድም አንተም ስታነሳው እያየው ነበረ፣ በጣም የሚያጨናንቅ የቀንዱን የአፍሪካ ቀንድ ላይ በጣም ከሚገባው በላይ ያውም conflicting interest፣ competitive interest ያላቸው ሀገራት ሳይቀር መጥተው ሰፍረዋል። 11 ሀገራት ጅቡቲ ላይ ጦር ሰፈር መስርተዋል። ጅቡቲ ላይ 11 ቀርቶ 50 ቢሆን እኮ ችግር የለውም፣ ግን ሊጋጩ anytime ሊጋጩ የሚችሉ የሚመስሉ ሀገራት ጭምር ነው። አሁን አንተ የቤት አከራይ ሆነህ በዚህ በኩል ሌላ interest፣ በዚህ በኩል ሌላ interest ያለው አንድ ግቢ ውስጥ ሲገኙ at any time ግጭት ተፈጥሮ ያ ግቢ እንደሚረበሽ ይገባሃል። ኢትዮጵያ 95% goods የምታስመጣው በጅቡቲ ነው። እዚህ ጋር ግን በጣም competitive interest ያላቸው ሀገራት ጦር ይዘው በጣም ጠባብ area ነው ጅቡቲ። እዛ ላይ ሰፈሩ ማለት በማንኛውም ሰዓት ግጭት ተነስቶ ኢትዮጵያ 95% እንትን የምታመጣበት ነገር ሊቋረጥ ይችላል። Choke ትደረጋለች ማለት ነው። ይሄ ያስጨንቀኛል ነው ጠቅላይ ሚኒስትሩ በተለያየ መድረክ ሲያወሩ የምንሰማውም የ security ጉዳይ የህልውና ጉዳይ ማለት እሱ ነው
ስለዚህ አካባቢው ላይ ያለው የኢኮኖሚና የፖለቲካ ተጠቃሚነት ከፍ ያለ ነው።
ብቻም ሳይሆን የህልውና ጉዳይ ነው። አሁን 95% ነገርህን በአንድ አቅጣጫ እያመጣህ እዛ ጋር በጣም ተፎካካሪ ሀገራት አንድ area ላይ እንደውም በጣም ጠባብ በሚባል area ላይ ሲሰፍሩ ነገ ምን እንደሚፈጠር አታውቅም። ይሄ perceived threat የምንለው ማለት ነው። ይመጣል ተብሎ የሚጠረጠር threat እየበዛ መጥቷል። ይሄ threat ስላስጨነቃት ኢትዮጵያ ይሄ ጉዳይ እኔም ድርሻ ይኑረኝ፣ በራሴ manage ማድረግ የምችለው፣ በራሴ መቆጣጠር የምችለው የራሴ ድርሻ ይኑረኝ ያለችው።
በሌሎች ሀገራት ተጽዕኖ ውስጥ የወደቀች ሀገር ሆና ትቀጥላለች።
Suffocate ተደርገናል ነው ባጭሩ ኢትዮጵያ እያለች ያለችው።
ይህንን ለማጠናከር ነው፣ ራሳችንን እንድንችል ነው ዋናው ጥያቄ።
ራሳችንን እንችል። አደጋውም አለ፣ threat ኡም አለ፣ ፊት ለፊት የሚታይ ነው።
መልካም፣ ወደ ወላይታ ሶዶ ስቱዲዮ እንመለስና እንግዲህ አቶ ታምራት ቀደም ሲል እርስዎም ያነሱት ነበረ፣ ኢትዮጵያ አሁን ላይ የጀመረችው የባህር በር ጥያቄ በሰላማዊ መንገድ የተጀመረ እንደሆነ ሲያነሱት ነበርና ይህ በሰላማዊ መንገድ የተጀመረው ጥያቄ ስኬታማ እንዲሆን ምን መደረግ አለበት የሚለውን በአጭሩ ይግለጹልን።
አመሰግናለሁ። እንግዲህ በድጋሚ ኢትዮጵያ እንግዲህ ይህን የጀመረችው በሰላማዊ መንገድ ነው። Of course ያንን አጠናክራ ነው መቀጠል ያለባት። ምክንያቱም የሚያዋጣው መንገድም ይህ ነው። ስለዚህ አሁን ያንን ደግሞ ለማጠናከር ይህን አሁን የጀመረችበትን ጉዳዩን ህዝባዊ ማድረጉ አንድ ትልቁ ነገር ነው። ይሄ አሁን ወደ ህዝቡ ውስጥ ገብቷል። ጥሩ ነገር ነው። ይሄ አጀንዳ መሆን ችሏል። የባህር በር ጉዳይ ማንሳት ቅድም ከስቱዲዮ እንደተጠቀሰው በሆነ ጊዜ ብዙ የሚያስከስስና taboo የነበረበት ጊዜ ነበረ። ነገር ግን አሁን ህዝባዊ አጀንዳ ሆኖ ሁሉም ሰው ማውራት የሚችልበት ደረጃ ላይ ደርሰናል እና ይህንን አጋጣሚ በሰፊው በመጠቀም ከዛም ባሻገር ደግሞ ዲፕሎማሲውን በመጠቀም more ያንን አጠናክረን ወደ መሬት ማውረድ ይቻላል። ዲፕሎማሲ ስንል ኢትዮጵያ እንግዲህ ከተለያዩ ሀገራት ጋር፣ ከተለያዩ ዓለም አቀፍ ተቋማት ጋር የምትሰራቸው የራሷ ዲፕሎማሲ አላትና ያም ደግሞ አሁንም ፍሬ እያፈራ እንደሆነ ነው የሚገባኝ። አሁን በቅርቡ የፈረንሳይ አምባሳደር ኢትዮጵያ ይሄንን የምትጠይቀው legitimate እንደሆነ፣ concern ኑን really ትክክለኛ concern እንደሆነና ያን ደግሞ legitimate እንደሆነ ሲናገሩ አይቻቸዋለሁና ይህ ደግሞ ትክክለኛ ሁሉም ሀገራት ሊቀበሉት የሚገባ፣ የኢትዮጵያ ወዳጆች ሊቀበሉት የሚገባና more support ሊያደርጉት የሚገባ ጉዳይ ነው። ይህም ደግሞ የመጣው ምንድነው ከሄደችበት ዲፕሎማሲ አንጻር ነው። ያንን ዲፕሎማሲውን አሁንም ማስቀጠል ያስፈልጋል። በተጠናከረ ሁኔታ ከጎረቤት ሀገራት ጋር፣ ከተለያዩ ዓለም አቀፍ ተቋማት ጋር የጀመረችበትን ዲፕሎማሲ በማጠናከር more ውጤታማ መሆን ይቻላል። ምክንያቱም ኢትዮጵያ ይህንን ባህር በር access ስታደርግ የራሷ ቅድም ተነስቷል፣ የ security issue ነው፣ የ existential issue ነው። ስለዚህ የራሷን ባህር በር ሲኖራት ዓለም አቀፍ ውሳኔዎች ላይ ተጽዕኖ የማሳደር አቅም፣ በ Red Sea አካባቢ ባሉት ውሳኔዎች ላይ ተጽዕኖ የማሳደር አቅም፣ አጠቃላይ በ international politics ላይ bargaining power ይጨምርላታልና ያንን የማግኘት፣ ያንን የማሳካት ጉዳይ ትኩረት ተሰጥቶ በተጀመረበት አጋጣሚ የተለያዩ ሚዲያዎችን በመጠቀም ውጤታማ ማድረግ ይጠበቅባታል። ስለዚህ ይህ ጉዳይ የሁሉም የኢትዮጵያ ሕዝብ፣ እያንዳንዱ የኢትዮጵያ ሕዝብ ዜጋ ነኝ የሚለው ግለሰብ ሊያነሳው፣ ሊጠይቀው፣ በየሚዲያው የራሱ ጉዳይ ሊያደርገው የሚገባው ጉዳይ ይሆናል።
እናመሰግናለን። እንግዲህ አብዮት፣ እዚህ የባህር በር ጥያቄ ወይም ደግሞ የዘመናት የትውልድ ጥያቄ የሆነውን የባህር በር ጥያቄን የሀገር ጉዳይ አድርገን በዚህ ጉዳይ ላይ ማብራሪያ የሰጣችሁን የሕግ ባለሙያና ጠበቃ አቶ አንዳለም በእውቀቱ እንዲሁም ደግሞ ከወላይታ ሶዶ ስቱዲዮ አቶ ታምራት ደስታ በወላይታ ሶዶ ዩኒቨርሲቲ የስነ አመራርና ልማት ጥናት መምህርና ተመራማሪ ለሰጣችሁን ጊዜና ሰፋ ያለ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን።
የተወደዳችሁ ተመልካቾቻችን፣ ዛሬ የአገር ጉዳይ አድርገን የባህር በር የፍትሐዊነት ጥያቄን በተመለከተ ወደ እናንተ በሰፊው አጋራናችሁ። የትውልዱ የህልውና ጥያቄ ዛሬ የኢቲቪ የአገር ጉዳይ ሆኖ ወደ እናንተ ሲደርስ ቆየ። የተለያዩ ጥንቅሮችንም ጋበዝናችሁ፣ እንዲሁም እንግዶችን ጋብዘን ተጨማሪ መረጃዎችን ሰጠን። ዛሬ አዲስ ቀን ብቻ አይደለም ይሄ ጉዳይ የሚነሳው። በቀን ዜና ኢትዮጵያ እንዲሁም በምሽት ደግሞ ኢቲቪ 57 በሰፊው ሌሎች ጉዳዮች ተጨምረው ወደ እናንተ የሚደርሱ ይሆናል። እንድትከታተሉትም እንጋብዛለን። አሁንም አብራችሁን ቆዩ።